ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ወዳጅ ወገኖቻችን፣ ቤተሰቦቻችን፣ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። ብዙውን ጊዜ እኛ አብሶ አረብ ሀገራት ላይ ያለ ሰው ዛሬ በቃ ተሽሎኝ ነገ ወደ ስራ፣ ነገ ይሄ ጽዳት አለብኝ፣ ከነገ ወዲያ ይሄ፣ አሁን ስትመጣ ምን ትለኛለች፣ አሁን ምን ትላለች፣ ይሄን ላድርግ ነው እንጂ ውስጣችንን ቆም ብለን አናዳምጠውም በነገራችን ላይ። እና ስደት ላይ ያለ በጣም እየተጎዳ ያለበት፣ አገራችንም ላይ አገርም ላይ ሆኖ በጣም የሚጎዱበት እና በጣም ከባድ ነገር ላይ የሚደርሱበት የኩላሊት ችግር፣ አንዳንድ ራስን ሳናቅ በቃ ይሄ ነው ብለን ሳንል እዚህ ጋር ያመናል፣ እዚህ ጋር ማንኛውም ነገር ግን ማለት ነው፣ ማንኛውም ነገር ሁሉም ነገር ግን የጭንቀት ካለብን የሁሉም ነገር አንዳንዴ የበሽታውም የምኑም ከጭንቀት አርቀን ምንድን ነው ያመመን፣ ከጭንቀት ነው ወይንስ ከበሽታ ነው የሚለውን ብናክምና ራሳችንን አመዛዝነን ለብቻችን አዳምጠን ራሳችንን እንትን ብንል መልካም ነው። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁትኝ እየተባባሰና እየከፋ ያለ የኩላሊት ጠጠር እና ውሃ መጠጣት ምንድን ነው? ውሃ መጠጣት አሁን አንደኛዋ እኔ ስላችሁ በዚህ ዋነኛዋና አንደኛዋ እኔ ነኝ። ውሃ መጠጣት በፍጹም የማልወድ ነኝ። ውሃ በጣም ቆንጆ ነው፣ ግን እኔ ውሃ በጣም የማልወድ ነኝ። አልወድም መጠጣት ማለት ነው። ግን አልወድም ማለት በቂ መልስ አይደለም። እንደ አንድ ሰውኛ ማለት ነው፣ ለመኖር አንድ ሰው አስፈላጊ ነገሩን የሚጠቅመውን ለጤናው ጥሩ የሆነውን ነገር መጠቀም አለበት። እኔ ግን እንዲህ ማድረግ አይደለሁኝም፣ ሰነፍ ነኝ። እና በተቻላችሁ መጠን አብሶ አሁን በጋ ላይ በጣም ውሃ ያስጠጣል። የሆነ የተወሰነ ፍራፍሬን ብታገኙ፣ ምንም ብታገኙ፣ የተገኘውን ብትቀምሱ በጣም መልካም ነው እላለሁ። በተገኘ አጋጣሚ እንደው ታስቦ እንኳን ባይገዛላችሁ ማለት ነው። ልክ ስታጥቡ ስታጥቡ እጠቡ ትባላላችሁ። መቼም እጠቡ ስትባሉ በእንትን ስለሆነ ተቆጥሮ ስለማይመጣ አንድም መቅመስ ነው። አንድም መቅመስ ሁለትም መቅመስ ፋንታችሁን ማለት ነው። በተመቻችሁ አጋጣሚ እንደዚህ አይነት ነገሮችን ግፍ የለውም። የእህል ግፍ የለውም። እህል አንድ ሰው ተርቦ ወስዶ ከበላ ይሄ ግፍ የለውም። ይሄ ሌብነትም አይደለም ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ግፍ ያለው ሌላ ነው እንጂ ይሄ የእህል ግፍ የለውም። እና በተቻላችሁ መጠን አንዳንዴ በበጋ ላይ ይሄ ቤታችሁ የሚገኝ ከሆነ መብላት አትፍሩ፣ አትፍሩ፣ አንስታችሁ ብሉ። እሺ ውድና የተከበራችሁ ቤተሰቦቼ፣ ዛሬ የኩላሊት ጠጠርና ውሃ አጠጣጥ ነው ይዤላችሁ፣ መጠጣት ምንድን ነው የሚለው ነው። በተለምዶ እንዲሁም በጤና ባለሙያዎች ለትንሽ ኩላሊት ጠጠር ውሃ ጠጡ ሲባል መስማት የተለመደ ነገር ነው። በቂ ውሃ መጠጣት የኩላሊት ጠጠር ከመከላከሉ ጀምሮ የተለያየ የጤና ጥቅም በሌላ ነገርም የሚተካ አይደለም። ይህም ጥሩ ምክር ሆኖ ሳለ ያልታየ እና አስከፊ ችግር ይዞ መምጣት ከጀመረ ሰነባብቷል። ምክንያቱ በጠጠር የተጎዳና የተዘጋ ኩላሊት መጀመሪያ አካባቢ ህመሙ የጠና ነው። አስገራሚው ነገር ግን ጉዳቱ እየጨመረ ሲመጣ ህመሙ እየቀነሰ ነው የሚመጣው። በዚህም ጊዜ ታካሚው ተሽሎኛል፣ በውሃ ወጥቶልኛል በማለት ከሕክምና ክትትል ይርቃል። በመጨረሻም ኩላሊቱ ከደከመና ስራ ካቆመ በኋላ የኩላሊት እጥበት ወይንም የኩላሊት ንቅለ ተከላ የሚያስፈልገውን ደረጃ ሲደርስ ለሕክምና ይመጣል። ይህንንም ጥቂት በማይባሉ ወጣት ሰዎች ላይ ይታያል። ችግሩን በዚህ መጠን ይከፋል። ስለዚህም አንድ ሰው ጠጠር ካለበት ትንሽ ይሁን ትልቅ ክትትል ያስፈልገዋል። በጥናቶች መሰረት ጠጠሩ ቢወጣም እንኳን በ5 ዓመት ውስጥ 50% የሚሆነው ታካሚ አዲስ ጠጠር ይሰራል። ስለዚህም ውሃን ብቻ ተማምነን ከሕክምና ክትትል አንራቅ። የጤና ባለሙያ ይህንን በመምከር ታካሚውን መከታተል አለበት ይላል። ውድና የተከበራችሁ ቤተሰቦቼ፣ በጣም አሁን ህዝብ ሁላችንም፣ ወይ ይቅርታ ስልኬን ሰበርኩት። ሁላችንም እየጎዳንና እንትን እያለን ያለው ይሄ ነው የኩላሊት ችግር። ራስን በቃ ምንም ሳናቅ ስደት ላይ ያሏችሁ ልጆች ድንገት በቃ ራሳችንን ሳናቅ ነው ወደቀች፣ እንዲሆነች፣ ሆስፒታል ገባች፣ ራሷን ሳተች። ብዙ ችግሮች አሉ፣ ብዙ ችግሮች እውነት። ቢያንስ ቢያንስ በተቻላችሁ መጠን ራሳችሁን እስክትደክሙና አልጋ እስክትይዙ ሳይሆን ራሳችሁን ማገዝ እስክትችሉ ድረስ፣ ቤተሰብን ከማስቸገር ራስን ማገዝ እስክትችሉ ድረስ ራሳችሁን ጠብቁ። ከመድኃኔዓለም ጋር ውሃ መጠጣት አንደኛዋ፣ እኔም ውሃ ማልጠጣ ሰነፍና የማልወድ ነኝ። ውሃ በጣም ቆንጆ ነው። በቀን ግማሽ ሌትር እንኳን አልጠጣም እኔ። ግማሽ ሌትር እንኳን መጠጣት ትልቅ ነገር ነው። ስለ እውነት አንዳንዴማ በጣም ነው የሚገርመኝ። እንደውም በጣም በርበሬ የምበላ ተመጋቢ ነኝ እኔ። በርበሬ የምበላው ወጥ ራሱ እናንተ ደፍራችሁ አትበሉትም። በርበሬ ከሌለው ሽሮም እንኳን እኔ ምግብ የበላሁ አይመስለኝም። እንጀራ በወጥም ካልበላሁ ምግብ የበላሁ አይመስለኝም፣ ምንም ብጠግብ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቪዲዮውን like በማድረግ አግዙን። አዲስ የሆናችሁ ቤተሰብ በመሆን አግዙን። እናንተም ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። መልካሙን ነገር ሁላ ተመኘሁላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድለን። ቸር ሰንብቱ።